ሆኑ እግዚአብሔርን በጣም እናመሰግነዋለን። እግዚአብሔር የተመሰገነ ይሁን። ሌሎችም ደቀ መዛሙርት የተለያዩ የመመረቂያ ጽሑፋቸውን ጽፈዋል። ከጊዜ አንጻር ይህንን ለማሳየት ያህል እንጂ ሁሉም ሊቃውንት የራሳቸው የመመረቂያ ጽሑፍ አላቸው። ነገር ግን ቤተ ክርስቲያናችን ምን ትመስል እንደነበር፣ መጽሐፍ ቅዱሳችን በምን መልኩ ተጽፎ
ስልት ወይም ደግሞ የመተንተኛ ዘዴ አለው። እነዚያ እነማን እንደሆኑ ለማሳየት በዝርዝር ዓላማ ተሞክሯል። ጥናቱ ራሱን የቻለ የምርምር ጥያቄዎች አሉ። እዚህ ላይ እንደምትመለከቱት የአንድምታ ትርጓሜ መነሻ ታሪክ ከመቼ ይጀምራል እና ሌሎችም ሶስት ተከታይ የምርምር ጥያቄዎች አሉት። ጥናቱ ራሱን የቻለ ጥቅም አለው። እዚህ ላይ የተገለጸው ወደ ዋናው ብንሄድ ይሻላል ጊዜ ለመቆጠብ። የጥናቱ ወሰን ይህ ጥናት አንድምታ ትርጓሜ ለሀገር የሚኖረውን ፋይዳ በማሳየት ብቻ ላይ የተወሰነ ነው። ጥናቱ የመጀመሪያ ደረጃ ምንጮችና ሁለተኛ ደረጃ የመረጃ ምንጮችን ተጠቅሟል። የመረጃ መተንተኛ ዘዴን በተመለከተ አይነታዊ የምርምር ዘዴን ተጠቅሟል። ንድፈ ሀሳብ፣ የጥናቱ ንድፍ አይነት ገላጭ ጥናት የሚለውን ለዚህ ጥናት ስለሚስማማው እሱ ተመርጧል ማለት ነው። ወደ ምዕራፍ 2 ስንሄድ የአንድምታ ትርጓሜ አጀማመር ምን ይመስላል የሚለውን ስንመለከት አንድምታ ትርጓሜ የተጀመረው ከዛሬ 300 ዓመት ገደማ አካባቢ ላይ ነው። ከዚያ በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳት መጻሕፍትን የምትተነትንበት የምታመሰጥርበት ራሱን የቻለ የመተንተኛ ዘዴ ነበራት። ከአንድምታ ትርጓሜ መዘጋጀት በፊት የነበረው ቅዱሳት መጻሕፍትን እንተረጉምበት የነበረው የመተርጎሚያ ስልታችን ግዕዝ በግዕዝ ትርጓሜ ይባላል። አብዛኛውን ጊዜ የአኃት አብያተ ክርስቲያናት አዘጋጅተዋቸው ወደ ኢትዮጵያ ቋንቋ በተለይ ደግሞ መጀመሪያ በግሪክ ቋንቋ ተዘጋጅተው በኋላ ወደ አረበኛ ተተርጉሞ በ14ኛው እና በ15ኛው መቶ ክፍለ ዘመን የኢትዮጵያ ሊቃውንት ወደ ግዕዝ ቋንቋ የመለሷቸው የነ ቅዱስ ዮሐንስ አፈወርቅ፣ የነ ቅዱስ ኤፖሊቲስ እና የነ ቅዱስ ጎርጎርዮስ ዘኑሲስ እና እንዲሁም የሌሎቹ ሊቃውንት ትርጓሜዎች ግዕዝ በግዕዝ ስለሚገኙ የኢትዮጵያ ሊቃውንት እነዚያን መሰረት አድርገው ራሳቸውን በእነዚያ መንገድ እያዘጋጁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳት መጻሕፍትን እንዲህ ግዕዝ በግዕዝ እየተረጎመች ታስረዳ ታስተምር ነበረ። ይሁንና ከጊዜ ሂደት በኋላ የግዕዝ ቋንቋ የማህበረሰቡ ቋንቋ የቤተ መንግስትም የስራ ቋንቋ መሆኑ እየቀረ ሲመጣ በቤተ ክህነት አካባቢ የተማሩ ሊቃውንት ብቻ በግዕዝ ቋንቋ ማገልገል መጠቀም ሲጀምሩ ህብረተሰቡ በሚያውቀው ቋንቋ ትርጓሜ ማዘጋጀት ግድ ሆነ። በዚህም ምክንያት በ1674 ዓመተ ምህረት አፄ ኢያሱ ሁለተኛ በኢትዮጵያ የሚገኙትን አጠቃላይ ሁሉንም ሊቃውንት ሰብስበው ህዝቡ በሚሰማው በአማርኛ ቋንቋ ትርጓሜ እናዘጋጅ ዘንድ ምን እናድርግ ብለው መከሩ። በዚህ የሊቃውንት የምክክር ጉባኤም መጀመሪያ ላይ ትርጓሜ የሚያሻቸው ቅዱሳት መጻሕፍት እንዲለዩ ተደረገ። አራት የትምህርት ክፍሎች ተለዩ። ማለትም የመጻሕፍተ ብሉያት፣ መጻሕፍተ ሐዲሳት፣ መጻሕፍተ ሊቃውንትና መጻሕፍተ መነኮሳት ትርጓሜ እንዲዘጋጅላቸው ተብሎ መመሪያ ተሰጠ። በዚህም መሰረት እጨጌ ቃለ ዓዋዲ የብሉያት መጻሕፍትን የሚተረጉሙ ሊቃውንትን ይዘው ይሄንን ስራ እንዲሰሩ፣ መምህር ሰርዌ ክርስቶስ የሐዲሳት መጻሕፍትን እንዲያስተረጉሙ በበላይ ሊቃውንቱን እንዲመሩ፣ መምህር ክፍለ ዮሐንስ በመጻሕፍተ ሊቃውንት ዙሪያ ላይ ትርጓሜ የሚያዘጋጁ የሊቃውንትን ቡድን እንዲመሩ፣ አቃቤ ሰዓት አብራኒዎስ በመጻሕፍተ መነኮሳት ላይ የተዘጋጁ ትርጓሜያትን በበላይነት እየመሩ እንዲዘጋጅ ተደረገ። ሊቃውንቱ ይሄንን አሁን ላይ ቤተክርስቲያን እየተገለገለችበት ያለውን ግዕዝ አማርኛ አንድምታ ትርጓሜ ሲያዘጋጁ በዋናነት ሶስት መሰረታዊ ጉዳዮችን ተከትለዋል። የመጀመሪያው የጥንቱን ቅድም ያልኩትን የነ ቅዱስ ዮሐንስ አፈወርቅንና የሌሎቹን አኃት አብያተ ክርስቲያን ሊቃውንት የግዕዝ በግዕዝ ትርጓሜ መሰረት ሳይለቁ ያንን እንደ ምንጭነት እንደ መሰረት ተጠቅመዋል። ሁለተኛ የራሳቸውን ሀገር በቀል ስልት ተጠቅመዋል። በአንድምታ ትርጓሜ ውስጥ የምናገኛቸው የመተንተኛ ዘዴዎች በሙሉ የእኛ ሀገር ኢትዮጵያውያን ሊቃውንት የተጠቀሟቸው የመተንተኛ ስልቶች ናቸው። የመጨረሻውና ሶስተኛው ሀገራዊ መልክ እንዲኖረው እጅግ በጣም ተጨንቀዋል። በአንድምታ ትርጓሜ ውስጥ ምን አይነት ሀገራዊ ፋይዳ አለ ብለን ይህን ጥናት እንድናጠናም የሚያስገድደን ይሄ ሶስተኛው ምክንያት ነው። ምክንያቱም የኢትዮጵያ ሊቃውንት አንድምታ ትርጓሜ ሲያዘጋጁ የሚተረጉሙት መጽሐፍ በተጻፈበት የሀገር ባህል ቀጥታ ወደዚህ አልተረጎሙትም። ምንድን ነው ያደረጉት? በተቻለ መጠን ለምሳሌ የቅዱሳት መጻሕፍት ውስጥ ለምሳሌ መጽሐፍ ቅዱስ ውስጥ ዮርዳኖስ የሚባል ወንዝ ጌታ እንደተጠመቀበት ተገልጿል።
ዮርዳኖስ ልዑል ወንዝ ነው። በአፍላጋት ላይ መሄድ የሚችል ወንዝ ነው እና ዮርዳኖስ በአፍላጋት ላይ በተለይ ደግሞ ፈለገ ሎጥ በሚባለው ወንዝ ላይ የሚሄድ የሚንሳፈፍ ወንዝ ነው የሚለውን ቀጥታ ወደ እኛ ሲተረጎም እኛ በምናውቀው ሀገራችን ውስጥ ባለው አባይ በጣና ላይ እንዲሄድ ብለው ከሀገራችን ወንዝ ዮርዳኖስን የሚመስል አባይን፣ ጣናን የሚመስል ፈለገ ሎጥን እንደ ምሳሌ እየተጠቀሙ ነው ያቀረቡት ማለት ነው። እና ከዚህ ጋር ተያይዞ ለምሳሌ ያ መልእክት ወይም ወንጌል የተጻፈበት ማህበረሰብ የመንግስት አስተዳደር ምን ይመስል እንደነበረ ሲያስረዱ ሀገራችን ውስጥ በወቅቱ የነበረውን የመንግስት አስተዳደር አብረው እንደ ማሳያ እንደ ምሳሌ እያቀረቡ ያ መልእክት የተጻፈበት ማህበረሰብ እንዴት ይመገብ እንዴት ይለብስ እንደነበረ ያለውን የወንጌል ክፍል የመጻሕፍት ክፍል ሲተነትኑ ሲያብራሩ ሀገራችን ውስጥ የነበረውን የአመጋገብ ስርዓት የአለባበስ ስርዓት እንደ ምሳሌነት እያቀረቡ ማህበረሰቡ በሚያውቀው ባህል ትምህርቱን በምሳሌነት በአንጻር በመግለጽ ለመተርጎም ባደረጉት ርቀት ውስጥ አንድምታ ትርጓሜ ሃይማኖታዊ ይዘቱን ብቻ ሳይሆን ከሃይማኖታዊ ይዘቱ በተጨማሪ ሀገራዊ የሆኑ ጥቅሞች እንዳሉት እንድንገነዘብ አድርገውናል ማለት ነው። አንድምታ ትርጓሜ 1674 ላይ እንደተተረጎመ ቀጥታ እዚህ አልደረሰም። በተለያየ ዘመን የተነሱ አይናማ ሊቃውንት ዘመኑን እንዲመጥን የተለያየ ማሻሻያዎችን አድርገዋል። የመጀመሪያውን ማሻሻያ ያደረጉት መምህር ኤስድሮስ የሚባሉ በ18ኛው ምዕተ ዓመት የኖሩ ሊቅ ናቸው። ከእሳቸው ቀጥለው የትርጓሜ አባት የሚባሉ አለቃ ወልደ አብ ወደ 600፣ መምህር ኤስድሮስ 300 መጻሕፍትን አንብበው ጣና ውስጥ ተቀምጠው እንዳሻሻሉት ይነገራል። አለቃ ወልደ አብ በእጥፍ 600 መጻሕፍት አካባቢ አንብበው እንደገና አሻሻሉት። ከዚያ በኋላ በደሩሽ ዘመን ተቃጥሎና ጠፍቶ የነበረውን የሊቃውንት ፍኖት እንደገና የጌታ ወልደ ሚካኤል ደቀ መዛሙርት ከመምህራቸው ጋር ሆነው እንደገና እንዳሻሻሉት የታሪክ ድርሳናት ያስረዳሉ። በመምህር ኤስድሮስ ዘመን የተሻሻለው የመጀመሪያው ትርጓሜ ሲሻሻል የመጀመሪያውን ትርጓሜ አንለቅም፣ አዲሱን ትርጓሜ አሁን ሀገራችን የምትጠቀመው ቤተክርስቲያናችን የምትገለገልበት አንድምታ የታች ቤት አንድምታ የተሻለው አንድምታ ነው። የላይ ቤት አንድምታ ትርጓሜ ከተወሰነ ጊዜ በኋላ በወንበር ደረጃ በጉባኤ ቤት መሰጠት አቁሟል። አሁን ላይ መዛግብቶች አሉ እንጂ አብነቶች አሉ እንጂ ትርጓሜው እየተሰጠ አይደለም። አንድምታ ትርጓሜ ራሱን የቻለ ስልቶች አሉ። እዚህ ላይ እንደምትመለከቱት በጣም ብዙ ናቸው። ግን ለማሳያ ያክል የተወሰነ በጳውሎስ ትርጓሜ ላይ የተቀመጡትን እዚህ ላይ ለማሳየት ተሞክሯል። ዘይቤ አወጣት፣ የዘይቤ ጸያፍ ማጥናትና ሌሎችም በርካታ የመተንተኛ ዘዴዎችን ሊቃውንቱ ተጠቅመዋል። ክለሳ ድርሳናትን በተመለከተ እንግዲህ በአንድምታ ትርጓሜ ዙሪያ ላይ የውጭ ሀገርም የሀገር ውስጥ ምሁራን የተለያዩ ጥናቶችን አድርገዋል። በተለይ ከውጭ ሀገር ምሁራን ሮጀር ካውሊ እስካሁን ባለው የጥናት የመረጃ ምንጭ መሰረት የመጀመሪያው አንድምታ ትርጓሜ ላይ ኢትዮጵያ ውስጥ መጥቶ የግዕዝን ቋንቋ ተምሮ ጎንደር ውስጥ ጉባኤ ቤት ተገኝቶ አንድምታን ቁጭ ብሎ ከደቀ መዛሙርቱ ጋር ቀጽሎ ተመልሶ ሄዶ ጥናት ያደረገ ተመራማሪ ነው። ከሱ በኋላ ሌሎችም ጥናት አድርገዋል። በሀገራችን ውስጥም እዚህ ላይ እንደምትመለከቷቸው የተለያዩ ሀገር በቀል ሊቃውንት ተመራማሪዎች የተለያዩ ጥናታዊ ስራዎችን ሰርተዋል። ይሁን እንጂ እነዚህ ተመራማሪዎች በአንድምታ ትርጓሜ ዙሪያ የተለያዩ ጥናቶችን ቢያቀርቡ ይሄ ጥናት ከነዚህ ተመራማሪዎች ጥናት ጋር በአንድምታ ትርጓሜ ዙሪያ በመሰራት ቢመሳሰልም የአንድምታ ትርጓሜ ያለውን ሀገራዊ ፋይዳ በማሳየት ረገድ ግን ከተሰሩ ጥናታዊ ስራዎች በፍጹም የተለየ ነው ማለት ነው። ምዕራፍ 3 ዋናው የጥናቱ ክፍል ላይ ስንመጣ ጥናቱ በዚህ በምዕራፍ 3 አራት ጭብጦችን እንደ መነሻ በመጠቀም በእነሱ ዙሪያ ላይ ነው ትንተና የተደረገው። የመጀመሪያው ጭብጥ አንድምታ ትርጓሜ ለማህበረሰብ የታሪክ ጥናት ምን ፋይዳ አለው የሚል ነው። እንግዲህ የማህበረሰብ የታሪክ ጥናት ሲባል ማህበረሰቡ በቀደመው ዘመንና በመካከለኛው ዘመን በሀገራችን ታሪክ ውስጥ የኢትዮጵያ ማህበረሰብ እንዴት ይለብስ፣ እንዴት ይበላ ይጠጣ፣ እንዴት ሀዘኑንና አንድምታ ትርጓሜን ያዘጋጁ አባቶቻችን ታሪኩን አስቀምጠውልን አልፈዋል። ለምሳሌ ያክል ስለ አለባበስ ታሪካችን ካዘጋጁት የተወሰኑ ማሳያዎችን እናንሳ። ማር ይስሐቅ አንቀጽ 2 ምዕራፍ 2 ላይ ያለውን ገጸ ንባብ ሊቃውንቱ ሲተረጉሙ በክረምትና በበጋ፣ ክረምት ለቅዝቃዜው የሚስማማ፣ በጋ ደግሞ ለሙቀቱ ለአየር ንብረቱ የሚስማማ ልብስ አዘጋጅተው የመልበስ ጥበብ ነበራቸው። ይህንንም ቅዱስ ማር ይስሐቅ ቅዱስ ኤፍሬም የተናገረውን ጠቅሶ በበጋ ወቅት በክረምት ልብስ አትጋደል የሚል አለና የክረምት ልብስ የተባለ ምንድን ነው? የበጋ ልብስ የተባለ ምንድን ነው? የሚለውን ሲተረጉሙ በሀገራቸው የሆነ እንደሆነ ጁህ ጀባ ነው፣ በሀገራችን ማቅ ገሳ ነው።
የክረምት ልብስ። በጣም የሚገርመው ነገር የኢትዮጵያ ሊቃውንት የኢትዮጵያውያንን የአለባበስ ታሪክና ባህል ብቻ ሳይሆን ተናጋሪው ቅዱስ ኤፍሬም ያለበትንም የማህበረሰቡን ባህል ጭምር አጥንተው ነው የተረጎሙት እና በሀገራቸው የሆነ እንደሆነ የሚለው የዚያንም ሀገር ባህል ማጥናታቸውን ያሳያል። የበጋ ልብስ የአሞራ ክንፍ ጥላ በእነሱ ሀገር፣ በእኛ ሀገር ነጠላ ብለዋል። ትንቢተ ኢሳይያስ ምዕራፍ 4 ቁጥር 6 ላይ ከዝናብ ካፊያ የተነሳ የለበሱት ልብስ ደስ እንዲያሰኝ ለቤተ እስራኤል የተሰጠ ረድኤት ደስ ያሰኛል የሚል ገጸ ንባብ አለና ይህን ሲተረጉሙ ምን አሉ? በዝናብ በካፊያ ጊዜ ምን ይለበሳል ለሚለው ባለጸጋ የሆነ እንደሆነ በርኖስ፣ ድሃ የሆነ እንደሆነ ገሳ ይለብሳል በማለት ባለጸጎች ምን እንደሚለብሱ ድሆች ምን ይለብሱ እንደነበረ የሀገራችንን የአለባበስ ታሪክ አስረድተውን አልፈዋል። ምክንያቱም እነዚህ በርኖስ፣ ገሳ፣ ማቅ የምንላቸው ኢትዮጵያዊ የሆኑ በኢትዮጵያዊ raw material ቁሳቁስ የተሰሩ ሀገራዊ ልብሶች ስለሆኑ ማለት ነው። በሁለተኛ ደረጃ አመጋገብን በተመለከተ ኢትዮጵያውያን በቀደመው ዘመን የሀገራችን ማህበረሰብ እንዴት ይመገብ ነበረ የሚለውንም በተመሳሳይ መልኩ በዮሐንስ ወንጌል ምዕራፍ 4 ቁጥር 29 ላይ ጌታ ያስተማረውን ትምህርት ወዝንቱ ነገር ቃለ ጽድቅ እሙን ውእቱ ከመ ካልእ ዘይዘርእ ወካልእ ዘየዐርር፣ የሚዘራ ሌላ ነው፣ የሚሰበስብ ሌላ ነው የሚለውን የጌታን ትምህርት ሲተረጉሙ የሚዘሩ የተባሉ ነቢያት ናቸው። ይወርዳል ይወለዳል ብለው ትንቢት የተናገሩ እነሱ ናቸውና የሚሰበስብ የተባሉ የሰበሰቡ ሐዋርያት ናቸው። ወረደ ተወለደ ብለው አስተምረዋልና ይሄንን ሲያትቱ ነቢያትን በክረምት ገበሬ ሐዋርያትን በበጋ ገበሬ ይመስላሉ። የክረምት ገበሬ ጠዋት ምሳውን ሳይበላ ይሄዳል። ከሄደበት ከላይ ውሃ ከታች ውሃ በመከራ ይውላል። ማታ ሲመለስ ሚስቱ ጎመን ጠምቃ ትቆየዋለች። ያንን በልቶ ያድራል። ነቢያት ያ ገበሬ ጠዋት ምሳውን ሳይበላ እንዲሄድ ልጅነትን ሳያገኙ አስተምረዋል። ከሄደበትም በላይ ውሃ በታች ውሃ ሆኖ በመከራ እንዲውል እነርሱም በመከራ አስተምረዋል። ማታ ሲመለስ ጎመን ጠምቃ እንድትቆየው ለእነሱም ርደተ ገሃነም ቆይቷቸዋል። ምንም በእደ እግዚአብሔር ቢያዙ ማለት ነው። እዚህ ውስጥ እንግዲህ የምትመለከቱት በጣም የሚገርም ነገር የበጋ ገበሬ፣ የሀገራችን የበጋ ገበሬና የሀገራችን የክረምቱ ገበሬ ማህበረሰቡ እንዴት አይነት አኗኗር ይኖር እንደነበረ ነው። ሐዋርያትን በበጋ ገበሬ መስሎ ተናገረ። የበጋ ገበሬ ጠዋት ምሳውን በልቶ ይሄዳል። ከሄደበት እሸቱን እንኩቶውን ሲበላ ይውላል። ማታ ሲመለስ ጠላው በማቶት እንጀራው በሌማት ተዘጋጅቶ ይቆየዋል። ሐዋርያትም ጠዋት ምሳውን በልቶ እንዲሄድ ልጅነት አግኝተው አስተምረዋል። ከሄደበት እሸቱን እንኩቶውን ሲበላ እንዲውል ተአምራት እያደረጉ አስተምረዋል። ላመነላቸው ሀብተ ስርየት እየሰጡ ልጅነትን እያሳደሩ፣ ያላመነላቸውም በሌጌዮን እየነጹ በነፋስ እየሰቀሉ፣ ያ ማታ ሲመለስ ጠላው በማቶት እንጀራው በሌማት ተዘጋጅቶ እንዲቆየው በእነርሱም ረደተ ገሃነመ እሳት የለባቸውም፣ መንግሥተ ሰማያት ተዘጋጅታ ትቆያቸዋለች እንጂ በማለት አትተዋል። ከዚህ ሀተታ ውስጥ በዋናነት ሶስት ጉዳዮችን ነቅሶ ማውጣት ይቻላል። የመጀመሪያው በሀገራችን የነበሩት የበጋና የክረምት ሰብሎች ምን እንደነበሩ ያሳያል። ምክንያቱም ጎመን በክረምት ጊዜ በየትኛውም ቤት እንደ ልብ የሚገኝ ነው። ሌሎቹ እሸታቸው እንኩቶ ተደርጎ የሚበሉ አዝርዕት ደግሞ በጋ ተብሎ በዚህ ሀተታ ውስጥ በተገለጸው ከመስከረም በኋላ የሚደርሱ ናቸው ማለት ነው። ሁለተኛው ወቅቶች በማህበረሰቡ ምጣኔ ሀብት ላይ የነበራቸውን ተጽዕኖ፣ ምክንያቱም በክረምት ወቅት በተለይ በገጠሩ ብዙዎቻችን እንደምናውቀው የፊቱ አልቆ የኋላው ያልደረሰበት ጊዜ ስለሆነ ብዙ ሰው በትንሽ እንጀራ ብዙ ጎመን በልቶ እንዲያድር የሚገደድበት ጊዜ ነው እና ይህንንም ይጠቁማል። በመጨረሻ በሶስተኛ ደረጃ የምግብ አይነቶችንና የመመገቢያ ቁሳቁሶችን ምን ይመስሉ እንደነበረ፣ ለምሳሌ የእንጀራ ማስቀመጫው ሌማት፣ ሌማት ምንድን ነው? ማቶት ምንድን ነው? አሁን በዚህ ዘመን ላለ ሰው እንደ ቅርስ የሚታይ እንደ ታሪክ የሚነገር ነገር ብቻ ነው። ስለዚህ እነዚህን ነገሮች እንደገና በተመሳሳይ መልኩ በማቴዎስ ወንጌል ምዕራፍ 3 ቁጥር 11 ላይ እንደተቀመጠው ቅዱስ ዮሐንስ ያስተማረውን ትምህርት ሲተረጉሙ እኔስ ለጠጅ ብርሌን ለልብስ ብረሌን ለልብስ ገላን እንዲያጥቡ ለእርሱ ጥምቀት በሚያበቃ ጥምቀት አጠምቃችኋለሁ ያለውን ሀተታ ስንመለከት እንግዲህ ጠጅ ኢትዮጵያዊ የሆነ መጠጥ ነው። መጠጫው ደግሞ ብረሌ ነው። ይሄ ኢትዮጵያዊ የሆነ ቁስ፣ ኢትዮጵያዊ የሆነ መጠጥ ጠላ በማይቶት ማን ነው በማይቶት እንጀራ በሌማት እንዴት በሀገራችን የነበረ የአመጋገብ ስርዓትና የመመገቢያ ቁስ እንደነበረ ታሪኩን አስቀምጠውልን አልፈዋል ማለት ነው። በሶስተኛ ደረጃ በዚህ በማህበረሰብ ታሪክ ውስጥ የምንመለከተው ነገር የልቅሶ ስርዓታችን ምን ይመስል ነበር በቀደመው ዘመን።
ትንቢተ ኢሳይያስ ምዕራፍ 3 ቁጥር 26 እና እዚሁ ኢሳይያስ 5:1ን ሲተረጉሙ ሊቃውንቱ በልቅሶ ስርዓታችን ላይ ሶስት ነገሮችን በተለይ አጉልተው አሳይተውናል። አንደኛ ካህን ሲሞት ምን ይዘን እናለቅስ እንደነበረ፣ ገበሬ ሲሞት ማነው ወታደር ሲሞት፣ ካህን በሞተ ጊዜ ምን ይዘን እንደምናለቅስ ሲነግሩን እንዲህ አሉ። ካህን ሲሞት መቋሚያውን፣ ጽናጽሉን፣ ቋዱን፣ ቀሽመሪውን ይዘው እንዲያለቅሱ፣ ወታደር ሲሞት ጋሻውን፣ ጦሩን፣ ጎራዴውን ይዘው እንዲያለቅሱ። ይሄ የኢትዮጵያውያን ብቻ የሆነ የሀዘን መግለጫ ስርዓት ነው። ይህንን ባህል ለማጥናት በመረጃ ደረጃ ከአንድምታ ትርጓሜ የተሻለ የመረጃ ምንጭ አናገኝም። እግረ መንገዱን እዚሁ ላይ በሶስተኛ ደረጃ ሙሾ፣ ግጥም እየገጠሙ የሚደረግ ሙሾ፣ መተርጉማን የሀዘን ዘፈን ብለውታል። አሐልኬ ለፍቁሬ ማህሌተ፣ ለወዳጄ ለቤተ እስራኤል የሀዘን ዘፈንን እዘፍናለሁ ይላል እና የሀዘን ዘፈን አለና ብለው የሀዘን ዘፈን ማለት ግጥም እየተገጠመ የሚደረገውን የሙሾ ስርዓት፣ የሀዘን መግለጫ የሙሾ ስርዓት በአንድምታ ትርጓሜ ውስጥ ተካቶ እናገኘዋለን። እና በዚህ በማህበረሰባዊ የታሪክ ጥናት ውስጥ የተረሱ ነገዶችና ቋንቋዎች አሉ። ዛሬ ላይ በኢትዮጵያ እንደ ነገድ ነገዳቸው የማይታወቅ፣ ቋንቋቸው እንደ ቋንቋ የማይነገር የማይጠራ ማለት ነው። ከእነዚህ መካከል ታሪክም የተስማማበት ጋፋት የሚለው ነገድ ነው። ጋፋት በ16ኛው መቶ ክፍለ ዘመን ሸዋ ወለቃ አካባቢ ይኖር የነበረ ነገድ ነው። የራሱ የሆነ ቋንቋ፣ የራሱ የሆነ ሃይማኖት ነበረው። ነገር ግን ከጊዜ ሂደት በኋላ በተለይ በ16ኛው መቶ ክፍለ ዘመን በነበረው የመስፋፋት አባይን ተሻግሮ ወደ ጎጃም ከመጣ በኋላ በቦታው ከነበረው ማህበረሰብ ጋር ቋንቋውን ቋንቋው ባህሉን ባህል አድርጎ መኖር ጀምሯል ማለት ነው። ከዚያ በኋላ ጋፋተኛ ቋንቋ አሁን ላይ ኢትዮጵያ ውስጥ እንደሌለ ጥናቶች ያመለክታሉ። ነገር ግን ይሄ ጋፋት በኢትዮጵያ ጥንት የነበረ ቋንቋና ነገድ እንደነበረ መተርጉማኑ ቅዳሴ ማርያምንና ራእየ ዮሐንስን በተረጎሙበት ድርሰታቸው ዮሴፍ የሚለውን ስም ሲተረጉሙ ዮሴፍ ማለት ገበገባኒ ማለት ነው አሉ የቅዳሴ ማርያም መተርጉማን። የዳር ሰዎች እሸት በልተው ገበገባኒ እንዲሉ ዓመት ዓመት ድገመኝ ሲሉ የዳር ሰዎች የተባሉት እነማን እንደሆኑ የራእይ መተርጉማን ደግሞ ሲናገሩ ዮሴፍ ማለት ገበገብ ማለት ነው። አዲስ እህል በቀመሰ ጊዜ ጋፋት ገበገባኒ እንዲል በማለት ገበገባኒ የሚለው ጋፋተኛ ወደ አማርኛ ሲመለስ ዓመት ዓመቱን ድገመኝ ማለት እንደሆነ አስረድተውናል። በሶስተኛ ደረጃ የፖለቲካ የታሪክ ጥናትን በተመለከተ ሰፊ የሆኑ ነገሮች አሉ። ለምሳሌ ከፈላሾች ጋር በነበረው የጦርነት ታሪክ ላይ ምን እንደተፈጸመ ራዕየ ዮሐንስ ምዕራፍ 14ን በተረጎሙበት አስቀምጠዋል። በግራኝ አህመድ ዘመን ወረራ ጊዜ የነበረውን ጦርነት ራዕየ ዮሐንስ መቅድምን ባተቱበት ላይ አስቀምጠዋል። ልዩ ልዩ የማዕረግ ስሞች በቀደመው የሀገራችን የነገስታት ታሪክ ውስጥ የነበሩ የቤተ መንግስት የማዕረግ ስሞች ምን ይመስሉ እንደነበሩ በአንድምታ ትርጓሜ ውስጥ አሉ። ልዩ ልዩ የጦር መሳሪያዎችን እንዴት እንጠቀም እንደነበረ እዚህ ላይ በምንመለከተው መልኩ እንደዚህ ተቀምጧል። እሱ ብቻ ሳይሆን በቀደመው የሀገራችን ታሪክ በስነ መንግስት ረገድ የጦርነት ጥበባችን ምን ይመስል እንደነበረም የማቴዎስ ወንጌል ምዕራፍ 3 ቁጥር 16ን በተረጎሙበት ላይ የሀገሪቱን የጦርነት ጥበብ አስቀምጠውታል። ወታደራዊ ስነ ምግባር military discipline የሚባለው በጥንት ኢትዮጵያውያን ዘንድ ምን ያክል ተጠብቆ ይኖር እንደነበረ የማቴዎስ ወንጌል ምዕራፍ 10 ቁጥር 2ን በተረጎሙበት ቦታ ላይ በጣም የሚገርም ሐተታ አስቀምጠዋል። የሹመት ወጋችን ምን ይመስል ነበረ? ነገስታቱ ለየክፍለ ሀገሩ የሚሆኑ ሹማምንትን ሹመው ሲልኩ ይጠቀሙት የነበረ የሹመት ወግ ስርዓት ምን ይመስል እንደነበረ ይህንን በማቴዎስ ወንጌል ምዕራፍ 10 ቁጥር 2 ሐተታቸው ላይ አስቀምጠውታል። እንዲህ እያለ ያው የመልክዓ ምድር ጥናት ታሪክ በተመለከተ ቅድም እንዳልኩት የተለያዩ መልክዓ ምድሮች፣ የኢትዮጵያዊ የሆኑ መልክዓ ምድሮች፣ ወንዞች፣ የቦታ ስሞች እና ሌሎችም በአንድምታ ትርጓሜ ውስጥ ተካተዋል። የተካተቱበት ምክንያት ቅድም እንደተናገርኩት ነው። መጽሐፍ ቅዱስ ላይ ያለውን መልክዓ ምድር ቀጥታ ለሕዝቡ ቢነግሩት ግልጽ ስለማይሆን ኢትዮጵያ ውስጥ የሚታወቅ ያንን ቦታ የሚመስል ምሳሌ እየመረጡ በምሳሌ ሲያስረዱ እንደዚያ ብለዋል። የመጨረሻው የአንድምታ ትርጓሜ ጥቅም ሀገር በቀል እውቀቶችን ጠብቆ በማቆየት ረገድ ያደረገው አስተዋጽኦ ነው። ኢትዮጵያውያን የራሳቸው የሆነ ጥንታዊ ስልጣኔ ነበራቸው ብለን ስናወራ ያንን በመረጃ አስደግፎ ለመናገር ከአንድምታ ትርጓሜ የተሻለ መረጃ ሊሆንን የሚችል document አናገኝም። ይህንን በተመለከተ ከልብስ ኢንዱስትሪው አንጻር የራሳችንን ልብስ ከጥጥ፣ ከሐር፣ ከቆዳ አዘጋጅተን እንለብስ እንደነበረ፣ ሐተታዎችን አስቀምጠውልናል። በሚገርም መልኩ ሳይንስ ባልሰለጠነበት ዘመን፣ ስለ ስነ ሕይወት ምርምር ባልተደረገበትም ጊዜ አባቶቻችን ሊቃውንት በሰው የሰውነት ክፍል ውስጥና የሰው የሰውነት ጠባይ ምን ይመስል እንደነበረ አንደኛ ጴጥሮስ 3:6 በተረጎሙበት ሴቶች ለምን ብዙ ቻይ አስተዋይ እንደሆኑ፣ ወንዶቹ ደግሞ ፈጣን፣ ኃያል፣ ብርቱ ለምን እንደሆኑ በደንብ አድርገው አሳይተውናል። የምግብ እንሽርሽሪታችንን በተመለከተ digestion system የሚለው ሳይንሱ ምን ይመስል እንደነበረ እሱንም የማቴዎስ ወንጌል ምዕራፍ 14 በተረጎሙበት አሳይተዋል። እጽዋትን የማዳቀል ልዩ ጥበብም እንደነበራቸው ሮሜ 11:26ን በተረጎሙበት የመጽሐፍ ቅዱስ ክፍል ላይ ነግረውናል። በጣም በሚገርም መልኩ ዓለም እስካሁን ድረስ ባደረገው ምርምር ውስጥ ኢትዮጵያ ውስጥ የተሰሩ ጥንታዊ ስልጣኔዎች እነ አክሱም እና እነ ቅዱስ ላሊበላ በምን ቴክኖሎጂ እንደተሰሩ እስካሁን ድረስ ዓለም ተመራምሮ መድረስ እንዳልቻለ ራሳቸው በጥናታቸው አረጋግጠው ጽፈው አስቀምጠውልናል። ኢትዮጵያውያን ሊቃውንትን ግን እነዚህን ዘመን ተሻጋሪ ቅርሶች በምንድን ቴክኖሎጂ እንደሰሯቸው አንድምታ ትርጓሜ ላይ አባቶቻችን የዮሐንስ ወንጌል ምዕራፍ 2ን በተረጎሙበት መረጃ አስቀምጠውልን ሄደዋል። በጣራ ጀምሮ በመሰረት ቤት መጨረስ እንደሚቻል ላሊበላ ሕያው ምስክር ነው። ይሄም በ theory በጽንሰ ሀሳብ ደረጃ በመጽሐፍ ተጽፎ የምናገኘው በአንድምታ ትርጓሜ ዮሐንስ ወንጌል ምዕራፍ 1 ቀዳሚሁ ቃልን ሊቃውንቱ ሲተረጉሙ ያስቀመጡልን ቃል ነው። በጣም በሚገርም መልኩ ዛሬ ላይ ያለው ዓለም የጦር መቃወሚያ መሳሪያን ከመስራቱ በፊት ከዛሬ 300 ዓመት በፊት የነበረው የሀገራችን ስልጣኔ ራዕየ ዮሐንስ ምዕራፍ 21 ላይ እንደተቀመጠው ሰርዲዮን የሚባል ዕንቁ በመጠቀም ነፍጥ እንዳይተኮስ ጦር እንዳይወረወር የማድረግ ስልጣኔ ነበረን። ሌሎችም እንዲህ እያሉ ይቀጥላሉ። ሰዓቱን በጊዜው ለመጠቀም በዚህ ልጨርስ። እግዚአብሔር ይስጥልኝ።
ምንጭ በመሆን እስከ ቅርብ ጊዜ ድረስ ለሀገራችን ኢትዮጵያ የትምህርት ሚኒስቴር ሆና ያገለገለች የሀገር ባለውለታ ናት ነበረች። እናት ቅድስት ቤተ ክርስቲያናችን ሁላችንንም በምስጢር ጸንሳ በጥበብ ወልዳ በአእምሮ አሳድጋ ምስጢረ ተዋሕዶ ሀብቷን ስላወረሰችን በእኛ ዘንድ ብዙ ይጠበቅብናል። ብፁዕ አባታችን፣ የተከበራችሁ እንግዶቻችን፣ ክቡራን ተመራቂዎች፣ የተከበራችሁ የልማት ኮሚቴ አባላት፣ የዛሬው ዕለት በዓላችን ስናከብር ምረቃ ብቻ ሳይሆን ብፁዕነትዎ ጸሎት አድርገው አባታዊ መመሪያ ሰጥተው ለዚህ ታላቅ ጉባኤ ቤት በኮሚቴነት ያቋቋሟቸው ምርጥ ልጆችዎ የብፁዕነትዎን አባታዊ አደራ ለመወጣትና ማግኘት ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን መስዋዕት አድርገው በተጨማሪ ለዚህ ታላቅ በረከት ተሳታፊ የሚሆኑ ወንድሞቻቸውንና እህቶቻቸውን በማስተባበር በአጭር ጊዜ ውስጥ ይሰራል ተብሎ በማይታሰብ ሁኔታ ከባህር ዳር ዩኒቨርሲቲ እስከ ፈለገ ግዮን አቡነ ተክለ ሃይማኖት የውሃ መስመር በመዘርጋት፣ የመንገድ ጠረጋና ጠጠር መድፋት፣ የታላቁ አባይ ወንዝ ግማሽ አካል ለሆነው ወንዝ ድልድይ ሰርተው ለምረቃ በማብቃታቸው በሀገረ ስብከቱ ስም ታላቅ ምስጋና ማቅረብ እወዳለሁ። በተለይ ወንድማችን መንገሻ ለዚህ የልማት ስራ ያበረከተው አስተዋጽኦ በገንዘብ የሚገመት ስላልሆነ የብፁዕነቶ በረከት ይደርበት። ስለ በረከት እግዚአብሔር በረከትን ይስጥልን እንላለን። ስለሆነም በተለይ ለተመራቂ መምህራን በሀገረ ስብከቱ ስም የማስተላልፈው መልእክትና አደራ ዛሬ በዚህ ታላቅ ጉባኤ ፊት በረከተ ያሬድ ይህድር በላዕሌክሙ ተብላችሁ ለመመረቅ የቀረባችሁ መምህራን መምህሮቻችሁን ተክታችሁ ደቀ መዛሙርት አፍርታችሁ ለዚች ታላቅ ቤተ ክርስቲያን እንድታበረክቱ እንድትተኩ ለሕዝበ ክርስቲያኑ የወንጌል አገልግሎት በመስጠት ከተሐድሶ መናፍቃንና ከቢጽ ሐሳውያን መነጠቅ ታድኑ ዘንድ እያሳሰብሁ ዛሬ ደግሞ ስሙን መልካም ለማስመሰል የዓለም ብርሃን የሚለውን የተሐድሶ መናፍቃን ሴራ ጊዜ የወለደው አራሙቾ ከስሩ በመንቀል ዘር እንዳይኖረው ታደርጉ ዘንድ አደራ ለማለት እፈልጋለሁ። በመጨረሻም ብፁዕ አባታችን አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል ታላላቅ ምስጢራት የተገለጹበትን ደቀ መዛሙርቱ ተምረው ለምረቃ የበቁበትን የአራቱ ጉባኤ ቤት ከመመስረት ጀምሮ ያደረጉትን አባታዊ አስተዋጽኦ በታላቅ አክብሮት ሳላደንቅ አላልፍም። ዛሬም ቤተ ክርስቲያኒቱ አንጀቷ በሳሳበት ዓይኗ አባት በሚፈልግበት ጊዜ ተገኝተው የቀደመ ክብሯን እንዲያስጠብቁላት ስርዓቷን እንዲያስፈጽሙላት በመመረጦና ይህን ላደረገ ልዑለ ባሕርይ እግዚአብሔር ምስጋና አቀርባለሁ። ብፁዕ አባታችን ይህችን ታላቅ ቤተ ክርስቲያን በአባትነት ተረክበው መምራት ከጀመሩበት ዕለት ጀምሮ አስቦ በማቀድ አቅዶ በመስራት ሰርቶ በመፈጸም ላይ በማድረስ የጎደለውን በመሙላት የተጣመመውን በማቅናት አብያተ ክርስቲያናትን በማስፋፋት ስብከተ ወንጌልን በማጠናከርና የሰንበት ትምህርት ቤት ልጆችን ለሀብተ ክህነት በማድረስ ሁሉንም በሰላም በፍቅር መንፈሳዊ አገልግሎት ሁሉም በሰላምና በፍቅር መንፈሳዊ አገልግሎት እንዲፈጽምና ልማት እንዲያለማ በማድረግ በኩል አባታዊ ድርሻዋን በሚገባ እየተወጡ መሆኑን ሁላችንም የዓይን ምስክሮች ስለሆነ እንደ ቤተ ክርስቲያን ልጅነቴ ለብፁዕነቶ ለሚቀጥለው ዘመን ዕድሜና ጤና እንዲሰጥልን ፈጣሪ ዓለማት ልዑለ ባሕርይ እግዚአብሔርን እለምና የብፁዕነቶ ቡራኬ አይለየኝ። አመሰግናለሁ። እንኳን አደረሳችሁ።
ለዓለም ቃለ ሕይወት ያሰማልን። ከዚህ በመቀጠል አስተባባሪዎች በየተቋማቱ የጠራናቸውን የክብር እንግዳዎች ወደፊት ብታመጡልን ጥሩ ነው። ክቡር ስምዐኮነ መልአክ የጉባኤውን ምንነትና የልማት ኮሚቴውን ስራ በተመለከተ አጭር ሪፖርት ያቀርቡልናል። ወደ መምህራችን።
ብፁዕ አባታችን አቡነ አብርሃም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጠቅላይ ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል፣ ክቡር መላከ ሰላም ኤፍሬም ሙሉ ዓለም የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ የተከበራችሁ በዚህ ዕለት ጥሪ የተደረገላችሁ ክርስቲያን የጉባኤ ቤት መምህራን፣ የአድባራትና የገዳማት አስተዳዳሪዎች፣ እንዲሁም በዚህ ዕለት የተገኛችሁ ሁላችሁም እንግዶች እና የዕለቱ ተመራቂ ደቀ መዛሙርት፣ የዚህ ጉባኤ ቤት ጉዳይ ፈጻሚዎች ወይም አስፈጻሚዎች፣ ኮሚቴዎች፣ ከሁሉ አስቀድሞ ለዚህ ያደረሰን አምላካችን ስሙ ለዘላለም የተመሰገነ ይሁን እያልኩ እንኳን ደህና መጣችሁ፣ እንደምን ሰነበታችሁ እላለሁ። የተሟላ ሪፖርት አይደለም የማቀርበው፣ ነገር ግን ያው ያለፍንበትን ሂደት በትንሹ ለማሳየት ያክል ጥቂት ነገር ነው የምናገረው። ደቀ መዛሙርቱንም እንኳን ለዚህ ዕለት አደረሳችሁ እላለሁ። ደቀ መዝሙርነት የምናኔ መጀመሪያ ነው። መምህርነት ደግሞ የመከራ መጀመሪያ ነው። ስለዚህ ከክርስቶስ የተቀበልነው ወይም የተበደርነው የመከራ ብድራት ስላለብን እሱን ለመካፈል ለዚህ ማዕረግ ለዚህ ዕለት እንኳን አደረሳችሁ እላለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላቅ ሆና ታላቅ ሀገር እንዲኖረን ያደረገች ታላቅ ቤተክርስቲያን ናት። ብሉያትንና ሐዲሳትን አንድ አድርጎ አስማምቶ የያዘ ቤተክርስቲያን በዓለም ታሪክ አይገኝም። ቤተ እስራኤል ሐዲስ ኪዳን የላቸውም። ቤተ አሕዛብም ብሉይ ኪዳን የላቸውም። የኢትዮጵያ ቤተክርስቲያን ግን ሁለቱን ኪዳናት አስማምታ ብሉይ ኪዳንን በሐዲስ ኪዳን ፈጽማ ይዛ የምትገኝ ታላቅ ቤተክርስቲያን ናት። እንደ አይሁድ ብሉይ ኪዳንን ላይ ሳትቆም ሐዲስ ኪዳንን ፍለጋ መቀጠሏ የጥንት ኢትዮጵያውያን ሊቃውንት ያልተገደበ እውቀትን ፍለጋ ላይ የነበሩ ለመሆናቸው ማሳያ ነው። በየቀኑ የሚያድግ የሚጨመር እውቀት ትክክለኛውን የሕሊና ምዕራፍ ማስገኘት ይችላልና ሀገሪቱ እንደ አይሁድ እሾሁን ሳይሆን ጽጌረዳውን፣ ፈትሉን ሳይሆን መጎናጸፊያውን፣ ንባቡን ሳይሆን ምስጢሩን፣ ትርጓሜውን መውረስ የቻለች ቤተክርስቲያን እንድትሆን አድርገዋታል። የኢትዮጵያ ቤተክርስቲያን ሃይማኖትን ብቻ ሳይሆን ለሰው የሚያስፈልገውን መልካም ነገር ሁሉ የምታስተምር የመልካም ነገሮች ሁሉ እናት ናት። ስለሆነም ከስነ መለኮት ባሻገር ስነ መንግስት፣ ስነ ምግባር፣ ስለ ሕዝብ ማስተማር የቻለች ቤተክርስቲያን ናት። ለአባቶቻችን ክብር ይግባቸውና ብዙ ነገድ ብዙ ቋንቋ ያላቸውን ሕዝቦች ማስተባበር የሚችል አስተምህሮ በመቅረጽ ሕዝቡን አንድ አድርጎ መያዝ የሚችል ጥበብ ስለነበራቸው መለያየትን አጥፍተው አንዲት ሀገር አንዲት ቤተክርስቲያን እንድትኖር አድርገዋል። ጠንክረው በመስራታቸው ምክንያት የቤተክርስቲያኒቱ ታሪክ የሀገሪቱም ታሪክ እንዲሆን አድርገዋል። ይህ አይነት የታሪክ መዋሃድ በማንም ዘንድ የማይገኝ ልዩ የኢትዮጵያውያን ሀብታችን ነው። ራስን በራስ በማስተማር ራስን በራስ የማሰልጠን ልምዳችን አብሮን የኖረ እንጂ ከሌላ የመጣ ለመሆኑ የሚታወቀው ፊደልን ቀርጸን ዓለም በጨለማው ዘመን ውስጥ ገና በድንጋይና በቀርከሃ እንዲሁም በድንጋይ ላይ እየጻፈ በነበረበት ዘመን እኛ ግን ብራና ፍቀን ቀለም በጥብጠን እንጽፍ ነበር። በራሳችን ፊደል መጻፋችን፣ በራሳችን ቋንቋ መናገራችን፣ በራሳችን ቁጥር መቁጠራችን የሚያመለክተው ራሳችንን ማስተማር ራሳችንን ማሰልጠን እንችል ዘንድ እንችል እንደነበረ ነው። በዚህም ምክንያት ለራሳችን ሐኪም፣ ግብርና፣ ደራሲና ተመራማሪ፣ መሐንዲስ እና ሌሎችንም የሥነ ጥበብ ዘርፍ ባለቤቶች ሆነን ብዙ ሺህ ዓመታትን ራሳችንን እያገለገልን ለመኖር ችለናል። ለዚህ ሁሉ መልካም ነገር መሰረቱ ይህ ዛሬ እንድንሰበሰብ ምክንያት የሆነን የአብነት ትምህርት ቤት መሆኑ አይካድም። ብፁዕ አባታችን፣ የተከበራችሁ እንግዶቻችን፣ ይህ ትምህርት ቤት ዘመናዊ ትምህርት በሀገሪቱ እየተስፋፋ በመምጣቱ ምክንያት መቃብር ቤት እስከተቆለፈበት ጊዜ ድረስ ሀገሪቱ አሉኝ ብላ የምትኮራባቸውን ታሪኮች ሁሉ የሰራ እንደ ዕንቁ የሚያበራ የትምህርት ተቋም ነው። እስከ ቅርብ ጊዜ ድረስ ተማሪው በራሱ ጥበብ የተዘጋጀ ልብስ ለብሶ የመመገቢያ፣ የመኝታ እንዲሁም ለልዩ ልዩ አገልግሎት የሚጠቀምባቸውን እቃዎች ራሱ ያዘጋጃል እንጂ ገበያ ወጥቶ አይገዛም ነበር። ያው እዚህ ላይ እንደምታዩት ራሱ ባዘጋጀው የመመገቢያና የምግብ መሰብሰቢያ እቃዎች ነው ተማሪው እንግዲህ ምግቡን ገዝቶ ወይም አዘጋጅቶ ይኖር የነበረው እንጂ በተገዛ እንዳልነበረ ነው የሚያሳየው። ይልቁንም የሚማርባቸው መጻሕፍት ራሱ በማዘጋጀት በራስ ጥረት መኖር እንደሚቻል ማሳየት የቻለ ትምህርት ቤት ነው። መምህራኑ እስከ ቅርብ ጊዜ ድረስ አሁንም ቢሆን በስፋት እንደሚታየው ራሳቸውን እየረዱ ተግባረ ዕድ ይዘው ስለሚያስተምሩ ተማሪው ስራ ፈጣሪነትን እንጂ ስራ ፈላጊነትን በሀሳቡ አያስገባውም ነበር። በጠቅላላው እውቀትን ስለመጥገብ እንጂ እንጀራን ስለመጥገብ እንዳንጨንቅ አድርጎ ያሳደገን ይህ ትምህርት ቤት በመሆኑ ቤተክርስቲያኒቱ ዛሬም ስለሚከፈላቸው ደመወዝ የማይጨነቁ ሰማያዊ ጸጋ ለማግኘት ብለው ድንበር ሳያበጁ ሌሊትና ቀን የሚተጉ አገልጋዮች መገኛ እንድትሆን አድርጓታል። ጆርደን ፒተርሰን የተባለ የስነ ልቦና ምሁር እኛ የሰው ልጆች ታሪካዊ ፍጥረታት ስለሆን ከታሪካችን ጋር ስምምነት ሳይኖረን በሰላም ልንኖር አንችልም። ከታሪክም ጋር በማስተዋል ካልተዋሃድን ውስጣችን የተከፋፈለ ማህበራዊ ሕይወታችን የተመሰቃቀለ ይሆናል ብሎ እንደተናገረ ይህ የአራቱ ጉባኤያት ምስክር ጉባኤ ቤት የተመሰረተበት ምክንያት አዲሱን ትውልድ ካለፈው የአባቶቻችን ታሪክ ጋር በማሳደግ ራሳችንን ለማኖር ከራሳችን በላይ ሌላ እንደማያስፈልገን ለማሳየት ነው። ብፁዕ አባታችን ራእዮና ህልሞት ይገባናል። ይህንንም ጉባኤ ቤት ሲያቋቁሙ እንደገለጹልን በሌላ ጊዜም እንደሰማነው የተማሩ አገልጋዮችና በስነ ምግባር የታነጹ አገልጋዮች ለቤተ ክርስቲያን በአባቶች ፈንታ እንዲተኩ ለማድረግ ተቀዳሚ ተግባር አድርገው በሀገረ ስብከቶ እየሰሩ እንደሆነ ለማንም ግልጽ ነው። እንደ የአብነት ትምህርት ቤቶች ዓለም ብቻ ሳይሆን ቤተ ክርስቲያንም ከዘነጋቻቸው ቆይተዋል። ነገር ግን በዚህ መካከል ሀገረ ስብከቶ በሚቀጥሉት ዓመታት በክልላችን የመጀመሪያ የሆነውን የመንፈሳዊ ኮሌጅ ከማቋቋም ባለፈ አብነት ትምህርት ቤቶችን በመደገፍ የትምህርቱን ዘርፍ ለማጠናከር እያደረገ ያለው ጥረት በታሪክ የማይረሳ እውነት ነው። የትምህርት ማዕከሉ የደከመበት ተቋም ደካማ መሆኑ የማይቀር ነው። የተማረ ኃይል የሌለውም ሀገር ተስፋ የሌለው ሀገር ነው። ስለዚህም ለሀገሪቱም ለቤተ ክርስቲያኒቱም በሚስማማ ሁኔታ እውቀትን የተሞሉ ደቀ መዛሙርት እንዲኖሩ ማድረግ ለነገ የማይባል የዛሬ ስራ ነው። ይህ የአራቱ ጉባኤያት ምስክር ጉባኤ ቤት የባህር ዳር ሀገረ ስብከት አራቱ ጉባኤያት ምስክር ጉባኤ ቤት ተብሎ የሚጠራ ሲሆን እውቀትን ከስነ ምግባር አጣምሮ የያዙ ሊቃውንት መገኛ ይሆን ዘንድ በብፁዕነቱ አርቆ አሳቢነት የተቋቋመ ምስክር ጉባኤ ቤት ነው። ምስክር ጉባኤ ቤቱ ታላቁና ከቤተ ክርስቲያኒቱ የትምህርት ማዕከላት የመጨረሻው ሲሆን እንደ ደረጃው አስፈላጊ የሆኑ ነገሮች ለመምህራኑም ሆነ ለደቀ መዛሙርቱ ተሟልተውለት የተጀመረ ጉባኤ ቤት አልነበረም። የተጀመረበት ስፍራ ይህ አሁን የምንገኝበት የፈለገ ግዮን አቡነ ተክለ ሃይማኖት አንድነት ገዳም ውስጥ የሚገኘው ቀደም ሲል ሀገረ ስብከቱ በረከታቸው ይድረሰንና በብፁዕ አቡነ ጴጥሮስ ለመንፈሳዊ ኮሌጅ ተብሎ በተሰራው ሕንፃ ውስጥ ስለነበረ በመኖሪያ ሕንፃ በኩል ደረጃውን የጠበቀ የደቀ መዛሙርት ማረፊያ፣ የመመገቢያና የስብሰባ አዳራሽ፣ የመማሪያና ለቤተ መጻሕፍት አገልግሎት የሚሰጡ ክፍሎችና የቢሮ ክፍሎች ባሉት ሕንፃ ውስጥ ነው። ነገር ግን ለደቀ መዛሙርቱ የመኝታም ሆነ የመመገቢያ እንዲሁም ወንበርና ጠረጴዛ፣ ሌሎችንም ቁሳቁሶች በተገቢ ሁኔታ ያሟላ ስላልነበረ በወቅቱ በብፁዕነቶ መልካም ፈቃድ አስተባባሪ ኮሚቴ በማቋቋም ከተለያዩ በጎ አድራጊ ግለሰቦች ድጋፍ በመጠየቅ ከ4 ዓመት በፊት ስራው ተጀምሯል። ይሁንም እንጂ በመብራትና ውሃ እንዲሁም በመንገድና ድልድይ አለመኖር ምክንያት በገዳማውያኑና በደቀ መዛሙርቱ ላይ የነበረው ፈተና ቀላል የሚባል አልነበረም። በዚህም ምክንያት በተለይም በውሃ ችግር ምክንያት ለተወሰኑ ዓመታት ሀገረ ስብከቱ ፈቅዶልን በፈለገ ፀሐይ ሽንብጥ ቅዱስ ሚካኤል ገዳም ውስጥ ለመቆየት ተገደናል። እግዚአብሔር የፈቀደው ጊዜ ሲደርስ ግን በብፁዕ አባታችን መልካም አመራር ሰጭነት ሀገረ ስብከታችንም ጉባኤ ቤቱ የእኔ ነው ያገባኛል ብሎ በመስራቱ እንደ ንብ የሚሰሩ እንደ ንስር የሚበሩ የኮሚቴ አባላት በማቋቋም ሌትና ቀን በመሯሯጥ ሀገረ ስብከቱ ከፍተኛውን ገንዘብ በማውጣት ቀሪውንም ገዳሙ እንዲያሟላ በማድረግ ትራንስፎርመር ተገዝቶ መብራት እንዲኖረው ተደርጓል። ውሃና መንገድም እንዲሁ በቀላሉ ሊሰሩ የማይችሉ ነገሮች ቢሆኑም ቅሉ በገዳማውያኑ ጸሎት እና መልካም ማሰብ ልማዳቸው የሆኑት የባህር ዳር ዩኒቨርሲቲና የውሃ ጽሕፈት ቤት የባህር ዳር ከተማ የውሃ ጽሕፈት ቤት አስተዳደር ኃላፊዎች ባደረጉልን ትብብር መሰረተ ልማት ተሟልቶልን እንደገና ምስክር ጉባኤ ቤቱን ወደ ቀደመ ቦታው መመለስ ተችሏል። የድልድይ ስራውን በተመለከተ ወደዚህ ገዳም ከትንሽ የቤት መኪኖች ባለፈ በከባድ መኪና ዕቃ ጭኖ ለመግባት የማይታሰብ ከመሆኑም በላይ በተለይ በክረምት ወቅት እጅግ አስቸጋሪ ነበር። አንዳንድ ጊዜ ጫማችንን አውልቀን በውሃ ውስጥ ገብተን ለመሻገርም እንገደድ ነበር። የአቡነ ተክለ ሃይማኖት አምላክ ክብር ይግባውና ጊዜው ሲደርስ ሰው አስነስቶ ባልተጠበቀ አጭር ጊዜ ድልድይ ሰርተን ዛሬ ለማስመረቅ በቅተናል። አንድ ቀን እንግዲህ ስንጀምር መጀመሪያ ላይ የነበረው ምንድን ነው? መንገሻን እዚህ ያላችሁ ሰዎች በተለይ ታውቁታላችሁና ወደ ገዳሙ አምጥቼ የምንሻገርበትን በሰው ኃይል የተሰራች የእንጨት ድልድይ ያሳየሁት። ድልድዩ ይናዳል ብለን ስለፈራን ሲሚንቶ፣ አሸዋና የመሳሰሉትን ከባድ ጭነቶች አስገብተን ልማት ማልማት አለመቻላችንን እና ከባድ እንቅፋት እንደሆነብን ነገርኩት። በልቡ ይዞ ሲያብሰለስለው ከቆየ በኋላ እኔ የረሳው መስሎኝ ሳለ ጥር 10 ቀን 2014 ዓ.ም የራሱን ኤክስካቫተር ማሽን በማስገባት የጠረጋ ስራ ጀምረናል። ከዚያም የተለያዩ ወንድሞቹን እሱ በሚያውቀው ማሽን ያላቸውንና መንገድ ስራ ላይ በተቋራጭነት የሚሰሩ ወንድሞችን ማለት ነው እንዲያግዙት በማድረግ ለማሽን ኪራይ እንዳናወጣ ከፍተኛ ጥንቃቄ በማድረግ ስራውን ማስቀጠል ጀመረ። ከዕለታት በአንድ ቀንም ወደ ገጠር መንገድ ቢሮ በጋራ ሄደን የቢሮውን ኃላፊ አቶ መብት አድማሱ ስለ ጉዳዩ ስናነጋግራቸው ሊተባበሩን ፈቃደኝነታቸውን ሲያሳዩን የዚህ ስራ ጊዜው እንደደረሰ በማመን ስራችንን ቀጠል። እሳቸውን በገቡልን ቃል መሰረት የማቴሪያልና የማሽነሪ ድጋፍ ከማድረግም በተጨማሪ ለድልድዩ ስራ የሚያስፈልጉንን ባለሙያዎች በመመደብ ቅየሳውን አስቀይሰው እንግዲህ site plan ኑንም ተቆጣጥረው የሚሰሩ ባለሙያዎችን በነፃ በመመደብ ያደረጉልን አስተዋጽኦ እጅግ ታላቅ ነው። ከዚህም በተጨማሪ እሳቸውና የስራ ባልደረቦቻቸው በየጊዜው እየተገኙ ጉብኝት በማድረግ አበረታተው እስከ ፍጻሜ ያልተለዩም በመሆናቸው በገዳማችን ውስጥ ባሉ አባቶች ሁሉ በጸሎት ሲታሰቡ እንዲኖሩ ያደርጋቸዋል። በተጨማሪም እንግዲህ በኋላ ዝርዝራቸውን የምንጠራቸው፣ አሁን ግን የማልጠራቸው የተለያዩ ስራ ላይ የተሰማሩ ሰዎች፣ በተለይም ማሽን የሚያከራዩ እና የመንገድ ስራ ላይ በተቋራጭነት የሚሰሩ፣ ህንፃም ላይ ያሉ ወንድሞቻችን ባደረጉልን እገዛ መሰረት ከ1.5 ሚሊዮን ብር በላይ ወጪ ማዳን ተችሎ ያ በገንዘብ ሲሰላ ለማሽን እንከፍለው የነበረው ነው። አንድ ሰው ከ100,000 ብር በላይ የሚያወጣ ሰዓት በኪራይ ብንወስድ ማለት ነው ሊያወጣ የሚችል ነገር ሰዓት ሰጥቶን ተፈቅዶልን በነፃ ስንሰራ ቆይተን ዛሬ እንግዲህ ለምረቃ ደርሰናል። የተለያዩ የመንግስት መስሪያ ቤቶች እንዲሁም የግል ተቋማት ባደረጉልን ጥረት ነው ዛሬ መንገድ ተሰርቶልን እዚህ መግባት ሁላችንም መኪና ይዘን መግባት የቻልነው እንጂ ከዚህ በፊት የነበረው ያው ስትመጡ አይታችሁት ይሆናል። የእንጨት ድልድይ ነበረ። እሰበር እሰበር ይል የነበረ ድልድይ በመሆኑ እየተጨነቅን የነበረበት ዘመን ነው። ያ ሁሉ አልፎ እንግዲህ ዛሬ ሁላችንም እዚህ በመኪና መድረስ ችለናል። ይህን ላደረገ አምላካችን ክብርና ምስጋና ይሁን እላለሁ። እኔ እዚህ ላይ መርሃ ግብሬን እጨርሳለሁ። እግዚአብሔር ይስጥልኝ።